الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قال وهمنا الآن أن نذكر العيب الذي إذا وجد في البهيمة صارت غير مجزئة. 13ኛው ገጽ የመጨረሻው ሶስተኛው ሰጥር ላይ وهمنا الآن እኛን የሚያሳስበን ነገር ቢኖር አሁን ይላል أن نذكر العيب الذي إذا وجد في البهيمة أن نذكر العيب መጥቀስ ያለብን ነውሩ ነገር ይላል الذي إذا وجد في البهيمة እንስሳቶች ላይ ከተገኘ ለዒድ የሚታረዱት እንስሳቶች ላይ ከተገኘ صارت غير مجزئة ያ ነገር ከተገኘባት صارت ትሆናለች غير مجزئة እሷን የማያብቃቃ ቢማና እሷ ለእርድ ማትበቃ ትሆናለች እና ያንን ለእርድ ማትበቃ እንዳትበቃ የሚያደርጋትን የነውር አይነት እንጠቅሳለን ይላል። من هذه العيوب ከነዚህም ነውሮች ውስጥ ما جاء في حديث البراء بن عازب البراء بن عازب ባወሩት ሐዲስ ላይ رضي الله تعالى عنهما عنه عن أبيه እሱም አባቱም ሰሓባዎች ናቸው። في مسند الإمام أحمد ኢማም አሕመድ በዘገቡት ሐዲስ ላይ وهذا الحديث فيه ضعف ሐዲሱ ላይ የተወሰነ ድክመት አለበት ይላል። بعضهم قال إن الحديث فيه انقطاع لكنه قام عليه إجماع إن الحديث فيه انقطاع የተወሰኑ ሰዎች የተወሰኑ የዚሁ ክህሎት ባልተቤት የሆኑ ሰዎች ምን ይላሉ? ይህ ሐዲስ በመሃል ያኒ ሰነዱ ቀጣይነት እንዳይኖረው የሚያደርገው እንከን አለበት ብለዋል ይላል። لكنه قام عليه الإجماع ነገር ግን የሙስሊሞች የዑለማዎች ኢጅማዕ እዚህ ላይ አለ በዚህ ሐዲስ እንደሚሰራ ይላል። قال النبي صلى الله عليه وسلم ምንድነው የሚለው? قال البي አረል የሚለው ስህተት ነው። ያኒ ጸሐፊው ሸሪጡን ወይም ደግሞ ይሄን ድምጻቸውን የሼኹን ድምጽ ሲፈረግ ወይም ደግሞ ሲጽፈው የተሳሳተው ስህተት ነው። ለዚህም ነው ብዙ ቦታ አንዳንድ ቦታዎች ላይ ስህተት እንዳሉት ተንቢህ ማድረጋቸው። قال النبي صلى الله عليه وسلم وقد حكى الإجماع يعني ነቢያችን صلى الله عليه وسلم ይሄን ነገር እንዳለው ኢጅማዕ إثبات ያደርጋል ይላል። وقد حكى الإجماع وقد حكى الإجماع غير واحد من أهل العلم ብዙ ዑለማዎች ኢጅማዕን ጠቅሰዋል። እዚህ ቦታ ላይ ኢጅማዕ እንዳለ ብዙ ዑለማዎች ተናግረዋል ይላል። በዚህ ነገር ላይ بمعنى እነዚህ ነውር የሚያደርጋቸውን ነገሮችን ያቀፈውን ሐዲስ ኢስባት በማድረግ ወይም ደግሞ እነዚህ ነገሮች ላይ ዑለማዎችም የተስማሙባቸውና እነዚህ ነገሮች ካሉ እነዚህ እንስሳቶች ለዒድ የሚታረዱ እንስሳቶች ዘንድ እነዚህ ነገሮች ካሉ እንደማይታረዱ ለኡድሕያ እንደማይበቁ ብዙ ዑለማዎች ኢጅማዕን ይጠቅሳሉ ይላል። طيب قال أربع في الأضاحي لا تجوز አራት ነገሮች ኡድሕያ ላይ አትበቃም ይላል። في رواية لا تجزئ لا تجوز يعني ምን አትሆንም አትቻልም፣ አይ እሷን ልታርድ አትችልም አይቻልልህም። وفي رواية لا تجزئ አንዳንድ ዘገባዎች ላይ ደግሞ አታብቃቃም ይላል አለ። العوراء البين عورها العوراء البين عورها ዐውራ ብሎ ማለት አይነ ስውር የሆነች ያኔ አንድ አይኗ ችግር ያለባት ያኔ ሙሉ በሙሉ አይናማ አይደለች። አይ ሁለቱም አይኗ የጠፋ አይደለም፣ አንዷ ላይ ችግር ያለባት አንዷ አይኗ ላይ ችግር ያለባት ማለት ነው። ከዛ ምን አለ? ወልመሪደቱ አልበይኑ መረضها ህመምተኛ የሆነች ህመሟም ምን የሆነ ግልጽ የሆነ ህመም ያላት የሆነች ግልጽ የሆነ ህመም ያላት። قال والعرجاء البين ضلعها وضلعها ሁለቱም ለፍዞች አንድ ናቸው። التسكين የበለጠ እንትን ነው ይላሉ። ስኩን ሲሆን ያኒ በላጭ የሆነው ከዚህ ለፍዝ ሰሪሕ የሆነውና ሰሒሁ بتسكين ሲሆን ነው፣ ضلعها ሲሆን ነው ይላሉ። ሁለቱም ማዕናው متقارب ነው። የሁለቱም ضلعها وضلعها ማዕናው متقارب ነው። قال والمريضة البين مرضها በሽተኛ ከሆነች ሆዷ የተነፋፋ ስለጠገበች ሳይሆን ስለታመመች፣ طيب ጭንቅላቷ ያበጠ የሆነ ጀርባዋ የጎበጠ የሆነ ችግሮች ያሉባት ሰዎች ሲያዩዋት ለራሳቸው አርደው ሊበሏት አረለ ዝም ብሎ ስጦታ ራሱ ቢሰጥ ያ አካል ያንን የማይቀበለው አካል ሲሆን ምን ይሆናል? ይሄቺ ነገር አይብ አለባት፣ ያኔ የበሽታ ችግር አለባትና ለአዳሂ አትበቃም፣ ለእርድ አትበቃም ማለት ነው። قال والأرجاء والبين ضلعها وضلعها። الأرجاء የተሰበረች አንካሳ ነው የሚሉት አይደል? እግሯን የተሰበረች ከሆነች ያ ሰባራነቱ ደግሞ ግልጽ የወጣ አንዳንድ በጎችን ወይም ደግሞ ፍየሎችን ብትመለከቷቸው አካሄዳቸው ሰባራ ይመስላሉ። ልክ እንደ አንዳንድ ሰው ታውቃለህ፣ እግሩ እንዲህ እንዲህ ያለ ነው። ልክ እንደ ጅብ ነው የሚሄደው። ጅብ እንዴት ነው የሚሄደው? የኋላ እግሩ ሸፋፋ ነው አይደል? የኋላ እግሩ ሸፋፋ ነው። የፊቱ አጭር ነው፣ ቀጥ ያለ ነው ይላሉ። የፊተኛው ደግሞ የኋላኛው ደግሞ ሸፋፋ ነው፣ ረጅም ነው። ግልጽ ነው አይደል? አይዋ። እና በዛ አይነት መልኩ ኺልቃው እንደዚህ ከሆነ ችግር የለውም። ኺልቃው አካሄዷ ልክ እንደ ሰባራ የምትሄድ ከሆነ ኋላ ላይ ስብራት የመጣላት ነገር ካልሆነ ችግር የለውም። ነገር ግን የተሰበረች ከሆነ ስብራቷም ግልጽ የሆነ ስብራቷ ግልጽ የሆነ እግሯ ተሰብሮ እንዲህ ያለ ትሄድበታለች፣ አትበጅም። ለዚህ ነው يعني البين ضلعها አይ ስብራቷ፣ العرجاء ስትሄድ ምን ምትል ምትወላገድ የሆነች يعني እግሯ ላይ በቀጥ ብላ መቆም የሚያቅታት የሆነች፣ البين ضلعها وضلعها አይ ስብራቷ ግልጽ የሆነ ማለት ነው። ሁለቱም አንድ ነው። قال ከዛ በኋላ ምን አለ? الضبتان صحيحان هذا غلط ስተት ነው ይሄ። إما أن يقول ማለት የፈለገው لفظتان صحيحتان ይሄን የተፈለገበት ምንድነው የተጻፈው? እዚህ ላይ የተጻፈው الضبتان እንደዚህ አይነት የተጻፈው ስህተት ነው። ለፍظتان ወይም الضبطتان መሆን ያለበት ለፍظتان صحيحتان ወይም ደግሞ ضبطتان صحيحتان አይ ሁለቱም ضلعها وضلعها ይሄን የተፈለገው ለፍظتان ሁለቱ ቃሎች ትክክል ናቸው፣ ችግር የለውም። በዚህም ተናገርክ በዚህም ተናገርክ በትክክል ተናግረሃል ማለት ነው። ወልአፍሰሑ ከሁለቱ ደግሞ በጣም ግልጽ የሆነው እንደ ስራው ቃል እንደ መሰረታዊ ቃል ተደርጎ የሚወሰደው ግን አለ كما يقول ابن الملقن شارح صحيح الإمام البخاري شرح ያደረገው ሰው رحمه الله تعالى بالتسكين الأفصح ግልጽ የሆነው በአረብኛው ደረጃ ضلعها የሚለው ነው። بتسكين اللام ይህ ነው ይላል። وإلا هما ضبطتان أو ضبطان صحيحان ሁለቱም ትክክል ናቸው ይላል። ضلعها وهو أصح وضلعها كذلك يجوز. والكسيرة في رواية العجفاء التي لا تنقي من على الكسيرة ወይም ደግሞ في رواية الكسيرة ሰበረች የሆነች وفي رواية العجفاء التي لا تنقي أي ያ ሰው العجفاء የተባለችው هزيلة ድክም ያለች የከሳች የሆነች የከሳች እንትን ስታረግ ብታርዳት መረቅ ማታገኝባት የሆነ ወይም ደግሞ ጮማ የሌላት ድርቅ ያለች አጥንት እሷ አትበጅ። እቺ ራሱ ለኡድሕያነት ወይም ደግሞ ለእርድ አትበጅም። እቺን ለገበያ ብታቀርባት የሚገዛ ይኖራል? የመን ላይ ብትሄድ ይገዛል፣ ችግር የለም። የመን ደቡቡ ክፍል ተማም በስ በህይወት ብቻ ትኖር ይገዛል፣ ችግር የለም። ስጋ ይወዳሉ፣ ስጋ የላቸው። እነሱ ዘንድ ያለው ምንድነው? አሳ አለ። አሳ እንደ ጉድ ነው ያለው። አብዛኛው ማህበረሰብ ደቡቡ ክፍል በአሳ ነው የሚኖረው። አሳ እያጠመዱ በዛ ነው የሚኖሩት። አንዳንዴም 40 ዓመት 50 ዓመት እያጠመደ ይኖራል። የሆነ ቀን ርዝቅ ይመጣለታል።
خلاص ከዛ በኋላ ባህር ዙሪያ ዞር ብላ አይመለከትም። ምንም ይመጣለት ይመስላል? መንግስት ብር የሚሰጠው ይመስላል? አንዳንዴ ከባህር ላይ የሚገኝ ነገር አለ። አንበር ይባላል። አንበር የሚባል ነገር አለ። ምናልባት የሳዑዲ 1 ሚሊዮን ብር ይሸጡታል። አንዳንዴ የሳዑዲ 1 ሚሊዮን ብር እንዲሁ እንዳጋጣሚ ዝም ብለህ በባህር ዳርቻ እንዲህ ስትሄድ ብቻ ታገኘዋለህ። አፍሳህ መሄድ ነው። خلاص አንዳንዱ ይሞታል፣ ቤቱም አያደርሰው በድንጋጤ ይሞታል። አንዱ ምስኪን አያውቀውም፣ ምን እንደሆነ አያውቀውም። المهم ዝም ብሎ ያዘውና እየሄደ አንዱ ያገኘውና አንተ ትሸጠዋለህ አለው። አዎን አለ። በስንት ገዛኛለህ ሲለው ብዙ ብር ቃል እዚህማ ይሄን የሚገዛ ብር እዚህ የለኝም ምን አለ። ባንክ ቤት እንሂድ አለውና ባንክ ቤት ሄዱ። ከባንክ ቤት ብዙ ብር አውጥቶ የመን ማለት ነው ይመስለኛል 5 ሚሊዮን ብር የመን፣ የኢትዮጵያ 250 ሺህ ብር አውጥቶ ሰጠው። የማን ነው አለው። ይሄ ያንተ ነው። በባንክ ቤት ሂሳብ ላድርግልህ ወይስ ይዘኸው ትሄዳለህ? አረ ይዤ እሄዳለሁ፣ በባንክ ቤት ሂሳብ የለኝም አለው። ምስኪን ነው። خلاص ውሰድ ብሎ በኪስ ሞልቶ ሰጠው። የኔ ነው አዮ ወደቀ እዛው። ከዛ ምን አደረጉት? ሐኪም ቤት ወሰዱት። ይሄም አጭበርባሪ አልነበረም። ጀዛሁላህ ኸይረን ያንን እቃውን በመኪናው አድርጎ ሳንቲሙን ይዞት ሐኪም ቤት ከሰው ጋር ይዞት ሄደና ኦክሲጂን አድርገውለት ውሃ ደፍተውበት ምናምን በቁንጥጫ ምናምን ዶክተሮች ቀሰቀሱትና በትንሹ ይሄ የምስኪን ብሩ ያንተ አይደለም አለው። ነው እንዴ አለ፣ ተነሳ። ከዛ በኋላ ዶክተሩ ምን አላቸው አለው፣ خلاص ካሁን በኋላ ይሄንን ብር በአንዴ አትስጡት አለ። ወስዳችሁ የሆነ ቦታ አስቀምጡና በየጊዜው ስጡት፣ ልክ እንደ ስጦታ አድርጋችሁ ስጡት ብሏቸዋል ይላል። አልሙሂም የሚሞቱም አሉ። የአንበር የሚባለውን ነገር ርዝቅ ሐላል ከየት ይመጣል? አሳ ነባሪ ታውቃላችሁ? ካፉ ነው የሚወጣው፣ ከሆዱ የሚወጣ ነገር ነው። ልክ እንደ የከብቶችን እበት ይመስላል። ሐታ ሽታው ራሱ ብዙ ነገር ነው የሚሰራበት። በጣም ብዙ ነገር ይሰራበታል። ውድ ነው። አንዳንድ እንደኔ ያሉ ደካሞች ቀጫጭኖች ያን ነገር በወተት ምናምን አድርገው የተወሰነ ጊዜ ከበላኸው የመስጊዱ በር አይበቃም። አላህ ምሳን። አንድ የሆነ ልጅ አለ እኛ ጋር፣ የሆነ ሰው ዛሬ 2 ዓመት ግብጽ ሀገር ሄዶ ጨጓራውን አስቀንሶ ነው የመጣው። በአሁን ሰዓት ታውቃላችሁ ሰዎች ካለ ኦፕሬሽን ዝም ብሎ በሌዘር ጨጓራን ታስቀንሳለህ። ትንሽ እንድትወጥ ታደርጋታል። ከዛ በኋላ አንድ 10 ማንኪያ ከበላ ትጠግባለህ። ነገር ግን ቶሎ ቶሎ ይርብሃል። ሰዎች ወፍራሞች በአሁን ሰዓት ይሄንን ነው የሚያደርጉት፣ ያስቀንሳሉ። ያንን ልጅ ሆኖ አንበር በልቶ ነበር አሉ። ይሄ ወንበር አይበቃውም። እዚህ ላይ ከተቀመጠ እማ እግሩ ይሰበራል። በዛ ላይ ደግሞ አካሉ በዚህ በዚህ ወጥቶ ምስኪን። አሁን ማሻአላህ ባስ ያኔ አሁንም ያኔ እንትኑ መጠበቅ አቃተው መሰለኝ። አሁንም መወፈር ጀምሯል። አሻሂድ ያ ነገር አንበር የሚባለው ነገር ከአላህ Subhanahu Wa Ta'ala የሚመጣ ትልቅ የሆነ ርዝቅ ነው። ምንድነው ወደዛ የወሰደን? አጅፋ። እቺ አጅፋ የከሳች የሆነች በግ እሷ ናት ወደዛ የወሰደችን። እሷም አንበር ብትበላ ትወፍር ይሆናል። طيب قال التي لا تنقي ምን ማለት ነው? لا تنقي ምን ማለት ነው ያለን? لا تنقي لا تجزي አይደለም። ያኒ መቅኔ የሌላት፣ አጥንቷ ላይ መቅኔ የሌለው፣ የከሳች አጥንቷ ላይ መቅኔ የሌላት ድርቅ ያለች አጥንት ናት። ምናልባትም ልትል ትችላለህ ያኒ አጥንት ላይ ቆዳ የለበሰች በህይወት ግን ያለች ያኒ ብዙ ስጋ የሌላት እቺ ናት። እሷም አትበጅም፣ ላ እቺም አትበጅም። والله سبحانه وتعالى يقول ولا تيمموا الخبيث ولستم بآخذيه إلا أن تغمضوا فيه። እናንተ የማትፈልጉት ነገር ለእናንተ ብትሰጡ ያኒ አይንህን ገልጠህ የማትቀበለውን ነገር إلا أن تغمضوا فيه እማ ዞር ብለህ አይንህን ጨፍነህ የምታልፈው ወይም ደግሞ አይንህን ጨፍነህ የምትቀበለው ለሌላ አካል ለመስጠት ወይም ደግሞ ለመወርወር ካልሆነ በስተቀር የእንዲህ አይነቱን ነገር ሰደቃ አትስጡ ይላል አላህ Subhanahu Wa Ta'ala። طيب ይሄም የአላህ Subhanahu Wa Ta'ala መቃረቢያ ነገር ስለሆነ ስለዚህ قال هذه أربع عيوب عوراء بين عورها عوراء البين عوراء ይሄ ስህተት ነው። عوراء بين عورها ይስተካከል። ይሄ አንደኛው ነው። عوراء بين عورها ምን ማለት ነው ብለናል? عوراء بين عورها ምን አይነት አይብ እውር የሆነች ሐታ አንዳንዴ ሁለቱም አይኗ ያኒ ሁለቱም አይኗ ግልጽ ነው። ልክ እንደ አንዳንድ ሰው ማለት ነው። አንዳንድ ሰው ሁለቱም አይኖቹን ይመለከታሉ፣ ነገር ግን ብርሃን የላቸውም። ያኔ እንዲህ ብሎ ሲሄድ ታየዋለህ። ከግድግዳ ሲጋጭ ሲወድቅ ሆነ ሰክሮ ነው እስክትል ድረስ ኋላ ላይ ችግሩን ታውቅለታል። ለካ አይኖቹ ይመለከታሉ እንጂ ብርሃን የላቸውም። ይሄ ደግሞ አንዳንዴ በፀሐይ ጨረር፣ በአንዳንድ ምክንያቶች ጭንቅላት ላይ በኃይለኛው ከተመታ ምናምን አይንህ ያያል፣ ነገር ግን ይጠፋል። አላህ ሙስታን። አንድ ጓደኛዬን አብሮ አደጌን አስታወሳቸው። ሱብሃንአላህ ስሄድ ተለይቼው የሄድኩት ደህና ነበር። አሁን ስመጣ የዛሬ 2 ዓመት ዘየርኩት። አላህ ሙስታን። ወጣት ነው። ሁለቱም አይኖቹ ይመለከታል፣ ሁለቱም አይመለከቱም። ያኒ አይኑ ግልጽ ነው፣ እንደዚህ አይመለከቱም። ጠፋ። ከአባቴ ጋር ተያይዤ እየሄድኩኝ ያለ መንገድ ላይ ቆም አለ ብርሃኑ። ሱብሃንአላህ። በዲግሪ የሆነ በሆነ ነገር ኢንጂነር መሰለኝ ተመርቆ ነበር። ኋላ ላይ ከእንደገና አይናማዎቹ ትምህርት ቤት ገብቶ ከእንደገና በምናምን ተምሮ ከእንደገና በሌላ በአስተማሪነት ተመርቆ ወጥቶ ነበር። ከኔ ጋር እንሂድ ስለው እምቢ አለኝ። አላህ ይስጥልን፣ በቁርአን እንዲመረቅ ማለት ነው። ምናልባትም አላህ ይመልስለት ይሆናል። አልሙሂም የአይን ብርሃን ትልቅ የሆነ ጸጋ ነው። ወላሂ ትልቅ የሆነ ጸጋ ነው። ጠይብ አንደኛው መስፈርት ለኡድሕያ እንድትበቃ ከሚያደርጓት ነገሮች ወይም ደግሞ እንዳትበቃ የሚያደርጓት ነገሮች እንዳትበቃ የሚያደርጓቸው ነገሮች ውስጥ አንዱ ዐውራ በይን ዐወሩሃ አይነ ስውር የሆነች በአንድ አይኗ ላይ ወይም ሁለቱም አይኗ ላይ። አንዳንዴ አይኗ ግልጥ ነው፣ ነገር ግን አይመለከትም። ምን ስላለው ጥቁሩ ላይ ነጭ ነገር ይኖርበታል። ጥቁሩ አይን ላይ ነጭ ነገር ይኖርበትና አትመለከትም። ኢላ ሌሎች በጎች የሚሄዱበትን ዝም ብላ በመስማት የምትሄድ ወይ የጎተቱ የሚወስዳት የሆነ ቦታ ላይ ለውሃም ይሁን ለመገብ ያቺ አትበጅም። ጠይብ አንደኛው ይሄ ነው። ቃለ ተቂፉ አማመ አልበሂመ ተራ ዐይነሃ ኢማ ጋኢራ አማ ነው አይደል ያለው? ስህተት ነው። ኢማ አድርጉት፣ ከስራ አድርጉት። ኢማ ጋኢራ ኢለ ዳኺል አው ሁናከ ኢለ ልኻሪጅ ምን ማለት ነው? ተቂፉ አማመ አልበሂመ አንተ እዚች በጓ ላይ ወይም ገመሏ ላይ ወይም ላሟ ላይ ፊት ለፊቷ ትቆማለህ። ስትመለከታት ይላል ተራ ዐይነሃ አይኗን ስትመለከት ኢማ ጋኢራ አይኗ ወይም ወደ ውስጥ የገባ ነው። ጋኢራ አይኖቿ ወደ ውስጥ የሰመጡ ወደ ውስጥ የገቡ ተማም። ይሄ ነው ኢማ ጋኢራ ወኢማ ኢለ ዳኺል ወደ ውስጥ አለ አው ሁናከ ኢለ ልኻሪጅ ወኢማ ወይም ደግሞ ወደ ውጭ ወጣ ያለ ነው፣ ነገር ግን አይመለከትም። ያኒ ብርሃን የሌለውና የማይመለከት ነው። ቃለ መሪደቱ በይኑ መረዱሃ ይሄ ሁለተኛው ነው። አንደኛው ምንድነው ብለናል ወንድሞች? አውራ አይን አንድ አይነት አንድ አይኗ የጠፋ ወይም ሁለቱ አይኗ ላይ ችግር አለ። ሁለተኛው መሪደቱ በይኑ መረዱሃ ህመምተኛ ከዛ ውጭ ከአይን ውጭ ከአይን ባሻገር ያለው አካሏ ላይ በሽታ ያለባት የኩኑ ፊሃ ሑማ አው ጀረብ እማ ትኩሳት ይኖርባታል አለ ወይም ደግሞ ጀረብ የሚባለው የበሽታ አይነት። ይሄ ጀረብ የሚባለው የበሽታ አይነት ፈረሶችን አያችኋቸው? ተጠቅመውባቸው ተጠቅመውባቸው ሲታመሙ የቆዳ በሽታ የሆነ ነገር ጀርባ ይላላጣል፣ የሆነ ነገር ይወጣበታል። ያ ነው ጀረብ የሚባለው። በአረብኛው ጀረብ ይባላል፣ በአማርኛ እከክን ይመስል እከክ ነው የሚባለው። ሰለላሁ ዐለይሂ ወሰለም። አላህ አሰቃይተው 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 እንዲያርገው ይለቋቸዋል። አላህ ይዘንላቸው። ሙስሊሞች ከሆኑ አላህን ፍሩ በሏቸው። قال إن هذه البهيمة قال كلوها صالحة واركبوها صالحة قال النبي صلى الله عليه وسلم። ዲናችን የኛ ዲን ላ የሰው ልጅ መብትን አልተወ ወላ የወፎችን ወላ እንስሳቶችን ወላ የከብቶችን የአንድ ነገር መብት አልተወም። የአንድ ነገር መብት አልተወም ዲናችን። ሐታ የውሾችን መብት ራሱ አልተወም። ውሻ ራሱ የሰው ልጆችን ከብቶቻቸውን የሚያድን በጎቻቸውን፣ ዶሮዎቻቸውን፣ ንብረታቸውን አዛ የሚያደርግ ሰዎችንም እንደዚሁ መስዑር ከሆነ ሰዎችንም የሚናከስ ካልሆነ በስተቀር ውሻ ራሱ አይገደልም። በዲናችን ውሻ ራሱ አይገደልም ኢላ ሙእዚ ካልሆነ በስተቀር ሙእዚ ከሆነ በስተቀር። እና ፈረሶች ከአቅማቸው በላይ ይጭኗቸውና ያን ውርጅብኝ ይወርዱባቸዋል። ወላሂ ነገር እንደው ጭካኔ ማ ባዕደሁ ጭካኔ።
ከአቅሙ በላይ ተራራ እንዲወጣ ስንት እንጨት አጠናውን ምኑን በል አንዳንዴ ድንጋይ ስምንቶ ከአቅሙ በላይ ጭኖት ውርጅብኝ ይጠየቃሉ የውመል ቂያማ። امرأة دخلت النار في هرة ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሴት ከበኒ እስራኤል ጀሀነም ገባች አሉ። በምን? في هرة ድመት። قال لا تركتها تأكل من خشاش الأرض ولا أطعمتها ولا سقتها እንድትበላ መለቀቀቻት። አላህ በሚረዘቃት ነገር ፈልጋ እንድትበላ ወይ ራሱ አላበላቻት ወላ አላጠጣቻት። እና ይሄ ነገር ምንድነው? ከወንጀል ነው። طيب إذن يكون فيها حمى أو جرب። ይሄ ጀረብ ወዴት ወሰደን? ወደ ፈረሶቹ። طيب عرجاء بين ضلعها። عرجاء ምንድናት ብለናል? አንካሳ። አንካሳነቷ ግልጽ የሆነ لا تعانق السليمات في الممشى ስትሄድ ጤነኞቹ ሲሮጡ መሮጥ አትችል። ጤነኞቹ ራሱ ፈጠን ፈጠን እያሉ ሳይሮጡ ፈጠን ፈጠን እያሉ ሲሄዱ ራሱ እነሱን መከተል የማትችል ማለት ነው። لا تعانق ሙዓነቃ ብሎ ማለት አንደኛው ከአንደኛው ጋር ትከሻ አንገት ለአንገት ተያይዞ ምን መሆን ሰላም መባባል፣ ይሄ ነው ሙዓነቃ ብሎ ማለት። አሁን እዚህ ላይ የተፈለገበት ነገር እሷ ጓደኞቿን ይዛ እቅፍ አድርጋ ይዛ ሰላም ትላቸዋለች ትስማቸዋለች ማለት አይደለም። የተፈለገው እነሱ ላይ ደርሳ እነሱን ተከትላ ሳትላቀቃቸው መሄድ አትችልም። እነሱን ሳትላቀቅ መሄድ አትችልም እያሉ ሙዓነቃ ገባችሁ እናንተ ጋር በተገናኛችሁ ጊዜ ነው አይደል የምትሉት? ይሄ ሙዓነቃ ይባላል። ይሄ ነገር ከሰፈር ሲመጣ እንደዚሁም ደግሞ የሆነ ረጅም ጊዜ ተያይተ ስትገናኝ ካልሆነ በስተቀር አምስት አውቃት ሰላት ስትገናኝ ሙዓነቃ የለም፣ ሰላምታ ይበቃል። ተማም ብላ ሸክ ወላ ረይብ። ይሄ ነገር እንደ ዓዳ ሆኖ እንጂ እንደ ዒባዳ ቢሆን ቢድዓ ይሆናል፣ ሙሐረም ይሆን ነበር። ነገር ግን እንደ ዓዳ ስላደረጋችሁት ነው እንካሩ የማይበዛባችሁ። طيب قال كثيرة عجفاء لا تنقي። كثيرة ከላይ ዓርጃ ብሎታል። አርጃ እግሯ የተንሻፈፈ መሄድ ማትችል በስብራት በሆነ ነገር። طيب ከሲራ ሙሉ በሙሉ እግሯ ተሰብሮ خلاص ተንጠልጥሎ የቀረ ወይም ደግሞ እግሯ ሙሉ በሙሉ ተቆርጦ የተለየ ሊሆን ይችላል። እቺ ናት ቃል ከሲራ የተሰበረች፣ አጅፋ ይሄ ደግሞ ሌላ ነውር ነው። በጣም የከሳች የሆነች የደከመች፣ ሀዚላ ላ ቱንቂ ምን የሌላት አሉ። ይሄ ስልክ እየደወለ ነው። ምን የላት? መቅኔ የሌላት። መቅኔ ታውቃላችሁ? ማን ነው መቅኔን የማያውቅ? ይሄ ስልክ እየደወለ ነው። መቅኔ የሌለው መቅኔ ምንድነው? መቅኔ ቅልጥም ያኔ በመገጣጠሚያው ላይ ምን ይኖራል? የሆነ የሚጣፍጥ ነገር አለ የሚበላ፣ ያ ነው መቅኔ የሚባለው። መገጣጠሚያዎች ላይ የሆነ የሚወጣ ነገር አለ፣ አጥንቱ ላይ የሚበላ ነገር አለ፣ ያ ነው። እና ከድክመቷ በጣም ደካማ ስለሆነች ያን ነገር ማግኘት አይቻልም። አልሙሂም የተፈለገው ዋናው ከዚህ ላይ የደከመች የሆነች ስጋን ማግኘት ማትችልባት የሆነች እቺ ናት። طيب فهذه أربع منصوص عليها እነዚህ አራት ነገሮች ናቸው ማስረጃ የመጣባቸው የሆኑ ይላል። أربعة عيون منصوص عليها አራት አይነት ነገሮች ደሊል የመጣባቸው ያ ነገር ነስ ያኒ ማስረጃ ግልጽ የሆነ ነገር የመጣባቸው አርባዓቱ ዑዩን አራት አይኖች ይላል። አራት አይኖች ምኖች ናቸው? አራት አይኖች አራት አካሎች ነው የተፈለገበት። ዑዩን አለ። ዑዩን ብሎ ማለት አራት አይን ማለት ነው። እዚህ ላይ የተፈለገው አራት አካሎች፣ አንደኛው እስማኤል፣ አንደኛው አልዐውራ፣ ይሄ አንደኛው አይን ነው፣ አይ አንድ አካል። ሁለተኛው ወንድሜ የተሰበረ፣ ሶስተኛው አብዱልወዱድ አንካሳ፣ አራተኛ መሪዳ። ተማም። አንካሳና የተሰበረ ምንድነው ልዩነቱ? አብዱልወዱድ አንካሳና የተሰበረ የሚያነክስና እያነከሰ የሚሄድና ተሰብሮም እያነከሰ የሚሄድ ወይም ደግሞ አንጠልጥሎት የሚሄድ። طيب የተሰበረውን ከማን ጋር አስጠግተውታል? አጅፋ ጋር። አጅፋ ማናት? التي لا تنقي አጅፋ ሀዚላ የደከመች ድክም ያለች ከሆነች አትበጅም። እነዚህ አራት አካሎች ናቸው። እነዚህን ማረድ አይቻልም። እነዚህን አሁን መንሱስ የተደረገባቸው ደሊል የመጣባቸውን ነገሮች ለነዚህም ቅያስ የሆኑ ለነዚህም የቀረቡ የሆኑ ነገሮች አሉ የማይበጁ ማለት ነው። ዑለማዎች የጠቀሷቸው ምናልባት እዚህ ላይ ሸይኹ ይጠቅሳቸዋል። አሁን يقينا قال هناك بالقياس على هذا الحديث ظهر عيبان። ቅያስ ከያዝን እዚህኛው ሐዲስ ላይ ቅያስ የምናደርግ ከሆነ አይ ይህንን ሐዲስ ምሳሌ በመጥቀስ እነዚህም የአይብ አይነቶች የነውር አይነቶች እዚህ ውስጥ ይገባሉ ብለን የምንላቸው ነገሮች አሉ። ሁለት ነገሮች አለ። አንደኛው العيب الأول የመጀመሪያው ነውር አለ العمياء فالنبي صلى الله عليه وسلم قال العوراء البين عورها من باب أولى العمياء። ነቢያችን صلى الله عليه وسلم العوراء البين عورها ነው አይደል ያሉት? የመጀመሪያው ነውር ምንድናት እቺ አውራ የተባለችው? አይኗ ላይ ችግር ያለ አንደኛው ወይ ሁለቱም ላይ ችግር ያለ። طيب ሙሉ በሙሉ አይኗ የጠፋ ከሆነስ هذا بالقياس قياس الأولى ይባላል። من باب أولى አንዷ አይን ላይ ችግር ያለባት ማትበጅ ከሆነ ሁለቱም አይኗ ሙሉ በሙሉ የጠፋስ من باب أولى ይሄ من باب أولى ይላል። ይሄም እዚህ ይገባል። طيب ልክ ምን እንደሚባለው ማለት ነው። የሆነ ልጅ ይላሉ ለእናት ለአባቱ ዓቅ ነበረ፣ አመፀኛ የሆነ እናቱን ወይም አባቱን መታ አሉ። ከዛ ሰዎች መጡና አላህን ፍራ፣ አላህ سبحانه وتعالى يقول لا تقل لهما أف ولا تنهرهما وقل لهما قولا كريما። አንተ እንዴት ይሄን እንዴት ይሄ እዚህ ስራ ላይ ትቆማለህ አሉት። እንደ ምን ሆናችኋል? እኔ መች መታሁኝ አለ። አላ እኔ መች እፍ አልኳቸው? እኔ ምንድን ነው ያደረኩት አለ። እኔ መታኋቸው እንጂ መች እፍ አልኳቸው። አሁን ይሄ አቅሉ ሲገባል ልክ እንደዚህ ነው። እዚሁም ላይ አንድ አይኗ የጠፋችዋ ማትበጅ ከሆነ ማትበቃ ከሆነ ሁለቱ አይን የጠፋስ من باب أولى። طيب قال أيضا لما قال النبي صلى الله عليه وسلم الأرجاء البين ضلعها من باب أولى مقطوع الرجل أو الأرجل። ነቢያችን صلى الله عليه وسلم العرجاء يعني አንካሳ ሸፋፋ ይሄ አይበጅም ብለው ሲሉ ነቢያችን صلى الله عليه وسلم من باب أولى አንድ እግሯ የተቆረጠ ወይም ደግሞ እግሯ በሙሉ የተቆረጠ ደግሞ ምን አትሆንም አትበቃም ይላል። فهذه ستة عيوب أيضا منها منصوص ومنها قياس። ስድስት የነውር አይነቶች ናቸው። አራቱ የነውር አይነት ደሊል ነስ የመጣበት ነው። ሁለቱ من باب أولى ቅያስ የተደረገባቸው። عندنا عيوب أخرى እኛ ዘንድ አይ ዑለማዎች ዘንድ ሌሎችም የነውር አይነቶች አሉ ይላሉ። منها المبشومة التي لا تخلط لا تخرج الفضلات። መብሹማ የምትባለዋ ትበላለች፣ የምትበላው ነገር አይወጣም። በሽተኛ ናት ወይስ ጤነኛ? አንድ ሰው 3 ቀን 4 ቀን 5 ቀን እየበላ በደንብ እየበላ ጤነኛ፣ ሌላ ጊዜ እንደሚበላው እየበላ ሽንት ቤት አይገባም። ጤነኛ ነው ይሄ? በሽተኛ ነው። ስለዚህ እቺም መብሹማ የተባለችው ያኔ እንትን አትልም፣ አይወጣም። قال تنتفخ بطنها ليس لراحة وسمن። تنتفخ بطنها ሆዷ ይነፋል። ليس لراحة ከድሎት አይደለም ሆዷ የሚነፋው ጠግባ ሁሌ ጥግብ እያለች ስለበላች ብዙ ነገር የሚያማረ ነገር ስለበላች አይደለም፣ ወላ ስለወፈረችም አይደለም። إنما هو ايش لمرض ለበሽታ ነው። ከበሽታ የተነሳ ነው ይሄን የሚሆነው አለ። وإنما لمرض ይሄ ነገር ከበሽታ ነው። فتدخل بالمريضة البين مرضها እቺ የምትገባው ከማን ጋር ትመደባለች አለ? ከበሽተኛዋ البين مرضها እዛ ውስጥ ትገባለች ይላል። طيب منها الثولاء بالإجماع። ثولاء የምትባለዋ እብድ ማለት ናት። ثولاء በግ በላት ግመል በላት አንዳንዴ ሱብሃንአላህ ስሕር ይሰሩባታል።
አንዳንዴ ምን ያደርጋሉ? ግመሏን ስሕር ይሰራባትና ባለቤቷ ማለት ነው፣ የመጀመሪያ ባለቤቷ ስሕር ይሰራባትና ይሸጣታል። የሚሸጣት የት ወስዶ ነው? ሩቅ የሆነ አገር በመኪና ጭኗት ሩቅ አገር ይወስዳትና እዛ ይሸጣታል። خلاص ልክ እንደ እብድ ነው የሚያደርጋት። ላ ከሌሎች ግመሎች ጋር አትጨመር ወላ የገዛት ሰውዬ አያኖራት። خلاص እብድ ትሆናለች። ሰውየው በጣም ግራ ሲገባው ነክሳ ምን ብላ አዛ አድርጋ እንዳጨረሳቸው የተወሰነ ጊዜ ትልመድ ብሎ እዛው ከግመሎች ጋር ውጭ ትልመድ። እንደኛ ሀገር እዚህ የሆነ ቦታ ላይ አስረው አይደለም የሚመገቧቸው፣ ይለቋቸዋል። እነሱ በየሶስት ሳምንቱ በየሳምንቱ ሄደው ዋር ምናምን ሄደው ነው በመኪና ፈልገው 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 ይሰበስቧቸው ነው ውሃ የሚያጠጧቸው። ጠባቂ የላቸው፣ በመኪና ነው የሚፈልጓቸው። እና خلاص ምናልባት ትልመድ ብሎ ይለቃታል አይደል? የሸጣት ሰውዬ ጋር ትሄዳለች። طيب እዚህ ሰውዬ ጋር ስትመጣ እብድ ናት፣ እብድ ናት። አንድ ላትበላም ትችላለች። ዝም ብላ ካሰርካ ዝም ብሎ ስትዞር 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 ወድቃ እግሯ ሊሰበር ይችላል። እቺ እብድ ናት። ወይም ደግሞ እብደቷ ደግሞ ከአላህ Subhanahu Wa Ta'ala የሆነ ከስሕር ውጭ እንደው ሌላ እብደት የገጠማት ልትሆን ትችላለች። ሁሌ ሶራዋ መዞር ነው። ቃለ الثولاء بالإجماع አይ ዑለማዎች የተስማሙበት የሆነ ነገር ነው። እብድ ከሆነች አይቻልም ለኡድሕያ አትበዛ ምንድነው ለኡድሕያ አትበቃ። ቃለ መጅኑነ ተዱሩ ሐውለ الناس ተውላ ብሎ ማለት እብድ ናት፣ በሰዎች መካከል በሰዎች ዙሪያ የምትዞር ተዱር ተዱር ይላል። ትዞራለች ትዞራለች። ከዛስ هذه لا تجزئ بالإجماع እቺ አታብቃቃም ይላል። ከዛ ምን አለ? منها أيضا المغمى عليها የአዙሪት በሽታ ያለባት፣ የአዙሪት በሽታ ያለባት። طيب እሷ አዙሪት በሽታ ኖሮባት ያ አዙሪት በሽታ በመጣባት ሰዓት ባዞራትና በወደቀች ሰዓት እሷ ወድቃ ሳለ የእርዱ ሰዓት ደረሰ። ታርዳታለህ? አትታረድም፣ አይቻልም። ጤነኛ በሆነ ሰዓትስ ታርዳታለህ። ጤነኛ በሆነ ሰዓት አዙሪት ሰዓት ውድቅ በሽታ ባልመጣባት ሰዓት ልታርዳት ትችላለህ። قال المغمى عليه إذا جاء وقت التضحية لا يجوز لك أن تذبحها وهو مغمى عليها إلى أن تفيق. እሷ وهي مغمى عليها እሷ የአዙሪት በሽታው ምን ያደረጋት እንደው የአዙሪት በሽታው አዙሯት የውድቅ በሽታው በጣላት ሰዓት በዛን ሰዓት ልታርዳት አይቻልም ይላል። منها المتعسر الولادة ከማይቻል የእርድ አይነቶች ውስጥ የማይቻልላቸው ያን ወይም የማይቻልልህ እነሱን ለማረድ المتعسر الولادة እርጉዝ ትሆንና ያኔ ልጇ አልወጣ ያላት በአሁን ሰዓት እንትን ከሆነ ሴት ትንሽ ካማጠችና ከአቅሟ በላይ ከሆነ ምንድነው የምታደርገው? خلاص ቀዶ ጥገና ያደርጉላታል አይደል? ሐኪም ቤት ትወስዳታለህ። ጀዛር موجود፣ አራጆች موجود፣ ያኔ ተዘጋጅቶ ይጠብቀዋል። ኧረ ልጁ ወደ ላይ ነው ይለዋል። ልጁ ወደ ታች እኮ ነው። ምናልባት ስንት ከፍተዋል የሚሉት ነገር አለ። ያኔ ረሒሟ ከፍቷል፣ ጃሂዝ ነው። በስ እሷ ትንሽ ደክማ ሊሆን ይችላል። ምናልባትም የሚያስፈልጋት ምንድን ነው የምትሉት ኦክሲጂን አው የሆነ ነገሮችን ምናምን ሊስተካከሉላት ይችላል። ጤነኛ ናት። ልክ እዛ ከደረሰች خلاص ከ5 ደቂቃ በኋላ ትሞቻለሽ ይላታል። خلاص ፈርም ትለዋለች። መስኪን የሚበላው የሚጠጣው የለው። ያላህ ለሚመጣው ልጅ ከወዷ ለሚወጣው ልጅ ሐፋዛ መግዛት የማይችል ነው። ሐፋዛን ምንድነው የምትሉት? ፓምፐርስ መግዛት የማይችል ነው። ከ5 ደቂቃ በኋላ ትሞቻለሽ፣ አሁን ኦፐሬሽን ካልተደረግሽ ይፈርማል ምስኪን። ከዛ ይደውላል፣ እዛ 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 አበድሩኝ እርዱኝ መስኪን። طيب በአሁን እቺ ግመሏስ ከተቸገረች ምንድነው የሚያደርገው? ላሟን በላት በጓን በላት ልጇ አልወጣ ያላት ከሆነ ባለቤቷ ሲያያት ልትሞት ነው፣ ከምትሞት ብሎ ይሸጣታል። ያ ሰውዬ ለኡድሕያ ሊያደርጋት ይቻልለታል አይቻልለትም? አይቻልም፣ አይቻልም። አልሙተዐሲሩ ልዊላዳ ያኔ ዊላዳ እምቢ ያላት የሆነች ውላዳ بمعنى መወለድ፣ ልጁ አልወለድ ሲል በዚህ አይነት መልኩ መከራውን የምታይ የሆነች እንስሳት ማረድ አይቻልም። كما يقول الشيخ ابن عثيمين رحمة الله عليه፣ ሼኽ ኢብን ዑሰይሚን፣ ኢማም ኢብን ዑሰይሚን እንደሚሉት قال إلى أن تلد፣ እስክትወልድ ድረስ እሷን ማረድ አይቻልም። فهي تدخل في المريضة البين مرضها፣ እሷ ግልጽ የሆነ በሽታ ካለባት ጋር ከዛኛው አካል ጋር እንቀላቅላታለን ይላሉ። منها الهتماء التي تساقط أسنانها بسبب مرض፣ ሀትማ የምትባላ ጥርሷ ባዶ የሆነ በምን ምክንያት? እድሜዋ ትልቅ ሆኖ አይደለም፣ በበሽታ ምክንያት ጥርሶቿ ያለቁ፣ እሷም አይበጅም፣ እሷንም ማረድ አይበጅም። التي تشرب الماء تشرب لا الحتماء فوق. قال ليس بسبب كبر سن፣ በእድሜ ትልቅነት ጥርሷ የረገፈ ሳትሆን በበሽታ ምክንያት ጥርሷ የረገፈ ከሆነ هذه أيضا تدخل في المريضة፣ እሷንም ከምን ጋር እንቀላቅላታለን? ከበሽተኞቿ ጋር እንቀላቅላታለን። منها الهيام أو الهيام، الهيام وليس الهيام، هيام شيء ثاني. الهيام ويقال لها هيماء، الهيام ወይም ደግሞ ሀይማ በመባል የምትታወቀው ይላል። التي تشرب الماء تشرب الماء ولا ترتوي፣ ውሃ ትጠጣለች፣ ባልዲ አቅርብላት ትጨርሰዋለች፣ ሌላ አቅርብ ትጨርሰዋለች፣ ትጠጣለች፣ አታቋርጥም። ጥሟ አይቋረጥላትም፣ አይቆምላትም። እና ማትረካ ማለት ነው። لا ترتوي ጠምጠር ያኒ ጠጥታ ማትረካ፣ التي لا ترتوي ጠጥታ ማትረካ የሆነች ከሆነ እሷም እንደዚሁ። وهذا يسمى عند الإنسان مرض الاستسقاء فإنها لا تجزئ። አንዳንድ ሰዎች እንዲህ አይነት ችግር ያለባቸው ሰዎች ምን አይነት በሽታ አለባቸው ይባላል? መረድ الاستسقاء። ሁሌ الاستسقاء يطلب السقيا፣ ሁሌ ይጠይቃል፣ ይጠጣል፣ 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 ይጠጣል። ትፈራለታለህ እንዳይፈነዳ። መስጂድ ውስጥ ትንሽ ደቂቃ መቀመጥ አይችልም። ለምን? ሽንት ይወጣል፣ እሱ ይጠጣል፣ ይጠጣል፣ ሰውነቱ ላይ የሆነ በሽታ ይኖርበታል። خلاص ያ ነገር ጥማትን ይለቅበታል። فكأن እሳት ያኔ ውስጡ እሳት እንዳለ ነው የሚቆጥረው። ይጠጣል፣ አይረካም። ይጠጣል፣ ይጠጣል፣ ይጠጣል። ምናልባት በአይን ልታገኘው ትችላለህ። ምንድነው ይሄ ሰው በርሜል ነው እንዴ? የተቀደደ በርሜል። ሰለላሁ ሰላም ሰለላሁ ሰላም። ከጠቢዓ ካለፍክ፣ ከጠቢዓ ከወጣ خلاص ችግር ነው። قال منها الساعلة። እቺ ደግሞ አሳዒለ ስል አንተ ምን ነው አሳለህ የሚያስላት የሆነች ማለት ነው። የሚያስላት التي تسعل تسعل تكح፣ ብዙ ጊዜ የሚያስላት እየበላች ትን ስላላት እየበላች ሳለ ትን አላትና አሳለች። ከዛ خلاص ዛሬ ኡስታዝን ሰምቻቸዋለኝ አይበጅም ሲሉ፣ ስለዚህ አይበጅም አባቴ ቀይራት እንዳትለው ይሆናል። ይሄ አይሆንም። መታሰል ከበሽታ የተነሳ ሆዷ ላይ የሆነ ችግር ብርድ መጥቷታል ልትሉኝ በሽታ ይኖርባትና ሁሌ ያስላታል። ምናልባት የሳምባ ችግር ይኖርባታል። ምነው አጫሽ ናት ወይ እንዳትሉ። طيب ከብቶች አያጨሱም። طيب قال ويكون سعالها مزمنا፣ የሷ ምኗ ሳሏ ሳል ነው አይደል የሚባለው? طيب የሷ ሳሏ ቀጣይነት ያለው የማይተዋት የሆነ ከሆነ ነው። እማ ድንገት የመጣ ችግር የለውም። فتدخل بالمريضة البين مرضها፣ ግልጽ በሆነው ግልጽ ወደ ሆነችው በሽተኛ እናቀላቅላታለን ይላል። እዛ ውስጥ ትገባለች። منها المتردية وما زال فيها حياة፣ ከተራራ ላይ ወደ ታች የወደቀች ተራራ ጫፍ ላይ እየበላች ሳለ አረንጓዴ ሳር ታያለች። ያ በሬ ሆይ ሳሩን አይተህ ገደሉን ስታይ ምን ሆነ? ይወርዳል። خلاص ከዛ በኋላ እግሩ ይሰበራል፣ ወገቡ ይሰበራል። አይሞትም፣ በህይወት አለ። ሲያቃሰት ወይም ሲጮህ ምናምን ትደርስና አላህ ላንተው ነበር የነየትኩት፣ ለዒድ ነበር የነየትኩት፣ خلاص ልረድህ፣ ወይም ደግሞ ለዒድ የነየትከውን ትተህ خلاص ኢንሻአላህ ቀይሬዋለሁ፣ መቼም ሞት ነው አይደል? አንደኛው ነው خلاص ለዒድ ልነይተው ብለህ ልታርደው አይበጅም። ይሄም አይሆንም፣ ይሄም አይሆንም። ያኔ ሊሞት ስለደረሰ ለዒድ ትነይተዋለህ። ላ ከአላህ ካንተ የሚፈልገው ሰሊሟን ነው። قال فهذه عيوب ذكرها العلماء قالوا هذه غير مجزئة ولእነዚህ የነውር አይነቶች ዑለማዎች ጠቅሰዋቸዋል። قالوا هذه غير مجزئة አታብቃቃም ብለዋል። أما المجزئة فمثلا ذكر في الحديث حديث علي رضي الله تعالى عنه والصحيح فيه الوقف، وهناك كتاب لطيف جدا لأخينا شكيب الخليدي حفظه الله تعالى وهو من طلاب العلم من تعز. خلاص إلى آخره. طيب ከዛ በኋላ إن شاء الله ቀጥሎ ያለውን ደግሞ إن شاء الله تعالى ምናልባት ነገ بإذن الله جل وعلا ነገ ያልቃል ኢንሻአላህ። ለዛሬ በዚህ እናብቃ። ወጀዛኩም ላሁ ኸይራ። 40 ደቂቃ።